ሰላም ሰላም፣ እንዴት ናችሁልኝ? ውድ የመልካም ቲዩብ ቻናል ቤተሰቦች ሰላም ብያለሁኝ። በያላችሁበት ሰላምና ፍቅር ብዝት ይበልላችሁ እያልኩኝ እንዴት ሰነበታችሁ? እንዴት ናችሁ እያልኩኝ እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ያው ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ያው አዲስ ቪዲዮ ከሰራው ትንሽ ቆየው መሰለኝ፣ ቆየው እንዴ አንድ ሁለት ሳምንት ሆኖኛል መሰለኝና ያው እንደምታውቁት ቪዲዮ ለመስራት እችን ሰዓት አንዳንዴ ብቅ እንላለን ማለት ነውና እና ዛሬ ይዤላችሁ የመጣሁት የጁስ አሰራር ነው። ዛሬ ከፊት ማክስ ወይም ደግሞ ከፀጉር ባለፈ ጁስ አሰራር፣ አንዳንድ ጊዜ ከፊታችንም ከፀጉራችንም ውስጣችን ጥሩ ጤናማ ነገር ሲያገኝ ነው ፊታችንም ደህና የሚሆነው ፀጉራችንም እንዲሁ ደህና የሚሆነውና ዛሬ ደግሞ የጁስ አሰራር ነው ማለት ነው። ያው የጁስ አሰራር ሁላችሁም ታውቃላችሁ። የጁስ አሰራር አዲስ ነገር አይደለም፣ ግን ቤት ውስጥ በምናገኘው በቀላል ነገር ባለን ነገር ላይ ሰርተን ማታ ማታ ስንተኛ እንዲሁም ደግሞ ጧት ጧት እሱን ብንጠጣ የተለያዩ ዳቦ ምናምን ከመብላት ይልቅ እሱን ብንጠጣ ለሰውነታችንም እንዲሁም ለፀጉራችንም አሪፍ ነው ለሁሉም ነገር እና እሱን ነው ይዤላችሁ የመጣሁት። እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አሁን ወደ አሰራሩ ልውሰዳችሁ ማለት ነው። አብራችሁ ይቆዩ።
እሺ ያው እንግዲህ እዚህ ጋር ቶፋ አለኝ፣ ሙዝ አለኝ፣ እንዲሁም ደግሞ حليب كديد አለኝ። حليب كديድውን እናንተ ማለቴ በውስጡ ቅባት ያለውና ቅባቱ ዝቅተኛ የሆነው አለ፣ እሱን መምረጥ ትችላላችሁ። እኔ ግን ያው ችግር የለውም ቢኖረውም ባይኖረውም የዛን ያክል ስላልሆነ የሌለው የመጨረሻ እንትን ስለሚሆን ማለት ነው። ስለዚህ ያው እነዚህ ሶስቱ ነገሮችን አንድ ላይ አድርጌ ነው የምፈጫቸው። ለመቅረጽ እንዲመቸኝ ነው እንጂ መሬት ላይ ያደረኩት ያው እንትን ብዬ በስነ ስርዓት አጥቤ ሶስቱንም ከተፍኳቸው። እንትኑን ግን ቱፋውን ግን ማጠብ አይጠበቅ መላጥ አይጠበቅብንም። ለምን በራሱ ላይ ያለው ራሱ በውስጡ ያለውን እንትን ካወጣን በኋላ የሚጠቅመን የሚጣለው ላይ part ላይ ያለ ነው ብዬ ነው የማስበው። ብዙ ነገሮች ላይ እና ብዙ ጊዜ ያው እንደዚህ አይነት ነገሮችን ስንልጥ እንልጥና እንጥላቸዋለን። ግን ብዙ የሚጠቅሙ ነገሮች የሚላጥ አለ፣ ግን ይሄ ይጠቅመናል ብዬ ነው የማስበው። ስለዚህ እኔ ያልጠውም ለዛ ነው እና ሶስቱን ነገሮች አድርጌ በምታዩት መንገድ አብሬ ልፈጨው ነው ማለት ነው። አንድ ወተት እጨምርበታለሁ። በዚሁ አጋጣሚ ወተት የማትወዱ ሰዎች፣ እኔ ወተት አሁን ብቻውን እንደዚህ መጠጣት አልወድም። ስለዚህ ወተት በእንደዚህ በጁስ ሲፈጭ አሪፍ ነው። ብዙ ጊዜ አልጠጣምና በእንደዚህ በጁስ ግን ሲፈጭ እጠጣለሁ። ሁሉንም ጁስ ባናገኝ እንኳን ራሱ ከአንዱ ጁስ ጋር ምናምን ፈጭተን መጠጣት እንችላለን በቀላሉ። እና ሌላው ደግሞ አሁን ይሄንን እንትኑን ማሽኔን ለእንትን ብቻ ነው የምጠቀምበት፣ መፍጫዬን የምጠቀምበት እንደዚህ ለፀጉሬና እንደዚህ ጁሶች ስፈልግ ብቻ ነው የምጠቀምበት። ሌላ ምግብ ምናምን አይሰራበትም። ምክንያቱም ብዙ ነገሮች ቅመማ ቅመሞች ብዙ ነገር ስለሚልበት ስለዚህ ለብቻዬ ቢሆን እንደዚህ ለብቻ ቢኖር አሪፍ ነው ብዬ አስባለሁ። በዚሁ አጋጣሚ የገዛችልኝ ማዳሜ ነች፣ እግዚአብሔር ይስጣት። ፈልጋለሁ ስላት እሺ በቃ ላንቺ ለብቻሽ ይሁን ብላ የገዛችልኝ። ይሄ ትልቅ ነገር ሆኖ ሳይሆን ግን ብዙ ማዳሞች አሉ በጭራሽ ይዛችሁ እንዲያዩዋችሁ የሚፈልጉ፣ እንድትቀርጹ የማይፈልጉ። እና ያው በዚሁም አጋጣሚ ምርጥ ማዳም ነችና ያው ፈጣሪ እድሜና ጤና ይስጣት ለማለት ነው። እና እንግዲህ ሶስቱንም ፈጭቻቸዋለሁኝ። ያው በዚህ አይነት መልኩ ሆኗል ማለት ነው። ቆንጆ ነው። ምናልባት ሙዙ ትንሽዬ እየቆየ ሲሄድ ጠቆር ሊል ይችላል። እንደዚህ ከፈጫችሁ በኋላ ግን ትንሽ አቀዝቅዙት። ثلاجة ውስጥ ወይም ደግሞ freezer ውስጥ ብታደርጉት ሲቀዘቅዝ የበለጠ ነፍስ ነው የሚሆነው፣ በጣም ይጣፍጣል። እና እንደዛ ብታደርጉት መልካም ነው ብዬ አስባለሁ። በሚያምር ሁኔታ በእንደዚህ አይነት መልኩ ሰርቻለሁ። ምግብ መስራት ከደከማችሁ አሁን ለምሳሌ ጠዋት ጠዋት አንዳንድ ጊዜ እንደ ቁርስ መጠቀም ይቻላል፣ ወይም ደግሞ እንደ ራትም መፍጨቱም ያው ነው፣ ግን ከመስራት ይሻላል ብዬ አስባለሁኝ። እና ስራ ከበዛብን ምናምን በጣም አሪፍ ነው። ሁለተኛም ደስ የሚላል ከምግብ አሁን ለምሳሌ ብዙ ጊዜ ቅባታማ ምናምን ከመብላት በተለይ ጧት ጧት አሪፍ ነው። እና ከዚህ የተለየ አስተያየት ካላችሁ፣ እናንተ የተለየ ነገር ካላችሁ አስተያየት comment ብታደርጉልኝ ደስ ይለኛል። በዚህ መልኩ ሰርቼ ጨርሻለሁኝ ማለት ነው።
ባሳየኋችሁ መንገድ ሰርቼ አስተካክዬ ጨርሻለሁ ማለት ነው። ይኸው እንግዲህ እንደምታዩት ነው የሰራሁት ውህድ ይታያል ብዬ ተስፋ አድርጋለሁኝ። በዚህ መልኩ ነው የሰራሁት። ያው ቶሎ አይደለም እንትን ያልኩትና ትንሽ ሙዙ እንደምታዩት ከሰራሁት በኋላ ትንሽዬ ስላቆየሁት ሙዙ ትንሽዬ ሙዙ ሰርተን ከፈጨነው በማሽን በኋላ ትንሽዬ ካስቀመጥነው እየጠቆረ ነው የሚመጣውና ትንሽዬ ከለሩ ትንሽዬ የተወሰነ ብዙ አይደለም እና በጣም ነው የሚመቸው። እንግዲህ ይህንን ጧት ከእንቅልፋችሁ ስትነሱ አንድ በመጠጣት ሌላ ምንም ነገር ምግብ ባለመብላት ወይም ደግሞ እንደ ተጨማሪም ቀለል ያለ ምግብ በልተን ሊሆን ይችላልና ለጤንነታችንም እንዲሁም ደግሞ ለመቀነስ የምንፈልግ ሰዎች እኔ አሁን ጧት ጧት በቃ ይሄ ነው ምግቤ ማለት ነው። መጀመሪያ ባለፈው ያሳየኋችሁን የቡናና የሎሚውን ውህድ ወስዳለሁኝ። ከዛ ትንሽዬ አንድ 3 ሰዓት ምናምን ከቆየው በኋላ ይሄንን እጠቀማለሁ ማለት ነው። ይሄን ተጠቅሜ ምሳ እስከ ምሳ ሰዓት ድረስ ምንም አልበላም። ምናልባት ጠዋት ለመፍጨት ሳይመቸኝ ቀርቶ ከተውኩት ማታ ፈጭቼ ስተኛ አካባቢ ራት ላለመብላት ይሄን እጠቀማለሁ ማለት ነው። ያው ሁል ጊዜ እናገኛለን ማለት አይደለም። ባገኘን ሰዓት ሶስት ነገር ነው። ወተት ያው አይጠፋም ከቤት ይኖራል፣ ሙዝ እንዲሁም ደግሞ ቱፋ ነው። ሶስቱ ነገሮች ናቸው ማለት ነው። እንደዚህ እያደረግን ራሳችንን ባገኘነው አጋጣሚ ራሳችንን መጠበቅ አለብን ብዬ አስባለሁ። ምክንያቱም ከምንም ነገር የሚቀድመው ራስን መጠበቅ ነው። ስራም ዩቲዩብም የምንሰራው ራሳችንን ስንጠብቅ ነው። ምንም ስናደርግ ለራሳችን የሆነ እንትን ሲኖረን ለምንሰራው ስራ ዝግጁ እንሆናለን ብዬ አስባለሁ። እና እንግዲህ እኔ በጣም ወድጄዋለሁኝ፣ እናንተም ትወዱታላችሁ ብዬ ነው ያመጣሁት። ሁለተኛ ነገር ደግሞ አሁን ሮመዳን ተፈቷል። በዚህ ሰዓት ብዙዎቻችን በስራ በተለያየ ነገር ድክም ብሎናል። ሰውነታችን ራሱ እንትን ይላልና የተለያዩ ነገሮችን ለሰውነታችን እንክብካቤ ብናደርግ ብዬ አስባለሁ። እስከ ተወሰነ ጊዜ በደንብ እረፍት እስከምንወስድ ድረስ ሁልጊዜም እንክብካቤ ማድረግ አለብን። ግን አሁን በዚህ ሰዓት የተለየ ለሰውነታችን ለእግራችን እንዲሁም ደግሞ ብዙ አይነት ችግር ሊኖር ይችላልና ራሳችንን ብንንከባከብ በዚህ መልኩ ብዬ አስባለሁ። እንግዲህ የዛሬው ጁሴ ይህን ይመስላል። በጣም ቅዝቅዝ ያለ ነው። ትንሽ ተላጃው ስላደረኩት በጣም ደስ ይላል። ስኳር አላደረኩም በነገራችን ላይ። ስኳር የምትፈልጉ ሰዎች ስኳር መጨመር ትችላላችሁ። ነገር ግን አንደኛ የመቀነስ አላማ ካለን ስኳር ምንም አያደርግልንም። ሁለተኛ ለጤንነታችን ራሱ ስኳር ያን ያክል አይደለም እና ስኳር ባናደርግ ጥሩ ነው። እኔ ስኳር አልወድም ሳይሆን እስከነጭራሹ ሳይሆን ሻይ ላይ ራሱ የተወሰነ ነው። ለሻይ ራሱ አንድ ማንኪያ ግማሽ እንደዛ ነው የምጠቀመውና ስኳር ያን ያክል አይደለሁም። ስለዚህ የመቀነስ አላማ ካለን ስኳር መጨመር አይጠበቅብንም። ሌላው እንግዲህ ባገኘነው ነገር በነገራችን ላይ እዚህ ውስጥ ብዙ የሚጨመር ነገር ነበረና እሱን አላገኘውም የምጨምረው። ስለዚህ ባገኘሁት ነገር ነው መስራት የምችለውና እሱን ባገኘሁ ጊዜ ደግሞ ጨምርበታለሁ። ቤት ባለ ጊዜ እጨምርበታለሁ ማለት ነው። ከፈለጋችሁት ግን እጽፍላችኋለሁኝ። እና እንግዲህ ለዛሬ እስኪ ከፊትም ከምናምንም አለፍ ልበልና እስኪ ወደ ጁሱ ልዙር ብዬ ጁስ ይዤላችሁ መጥቻለሁኝ። በሚቀጥለውም ደግሞ ሌላ አይነት ጁስ ደግሞ ይዤ እመጣለሁኝ። በሌላ አይነት ቪዲዮ እመጣለሁ። እናንተ ግን አበረታቱኝ፣ subscribe፣ share እያደረጋችሁ አበረታቱኝ። በተረፈ በጣም አመሰግናለሁ። እያበረታታችሁ ይላላችሁም እጅግ እጅግ አድርጌ አመሰግናለሁ። ቻናሌ ቤተሰቦች በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ መልካም ቆይታ ብያለሁኝ። አመሰግናለሁ።